ጤና ይስጥልኝ ውድ የአብሬሎች ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬም እንደተለመደው በአሪፍ ነገር መጥቼላችኋለሁ። ወቅታዊ ትኩስ የቴክኖሎጂ ወሬዎችን ይዤላችሁ መጥቻለሁ። መጀመሪያውም ወሬ ከህዋዌ የተሰማ አዲስ ዜና ነው። ይሄ ምንድነው? ባለፈው በህዋዌ ዙሪያ የሰራሁት ቪዲዮ ነበረ። እዛ ላይም ህዋዌ ከእገዳው ተነስቷል። እሱን ቪዲዮ ያላያችሁት ካላችሁ ማየት ትችላላችሁ። እዛ ላይም እንደነገርኳችሁ አዲስ ስልክ ይዘው ብቅ ብለዋል ብያችሁ ነበር። ይህም ስልክ Huawei Mate 20 X 5G ይባላል። ይህንም ስልክ ለገበያ በዚህ ወር ያቀርቡታል ተብሎ እየተጠበቀ ነው። ህዋዌም እንደሚታወቀው ይህን አዲስ ቴክኖሎጂ 5G የተባለውን ቴክኖሎጂ ለተለያዩ አውሮፓ ሀገራት እንዲሁም አንዳንድ አረብ ሀገራት ላይ በሙከራ ላይ ይገኛል። ስራም የጀመሩ አሉ እና ይህም ስልክ ከነዚህ service ኦች ጋር ሲገናኝ ምን ያህል ፈጣን እንደሚሆን መገመት አይከብድም። ይህም ስልክ ለመጀመሪያ ጊዜ ይፋ ይደረግበታል ተብሎ የተገመተው እንግሊዝ ላይ ነበር እና Huawei Mate 20 X 5G ን በዚህ ወር በእንግሊዝ ለመጀመሪያ ጊዜ ለገበያ ይቀርባል ተብሎ ተጠብቆ ነበር። ነገር ግን በህዋዌ የእገዳ ምክንያት ትንሽ ዘግየት ብሏል። በዱባይ አካባቢ የምትገኙ ካላችሁ እናንተ ጋር በቀላሉ ልታገኙ ትችላላችሁ። ይህንም 5G የሆነ ስልክ ለገበያ እያቀረበ የሚገኘው ታዋቂው ኢትሳላት የተባለው የስልክ provider ነው። ዋጋውም በ3523 ድርሃም ወይም ደግሞ 960 ዶላር አካባቢ ወይም ደግሞ 850 ዩሮ ነው። አውሮፓ ላይ ካላችሁ ደግሞ አማዞን ኢታሊያ ላይ ቀድማችሁ ማዘዝ ትችላላችሁ። ማለትም preorder ማድረግ ትችላላችሁ። እስከ July 22 ድረስ እጃችሁ ላይ ይደርሳል። እርግጠኛ ነኝ ብዙዎቻችሁ እንዴት ነው ይህ ስልክ ይህን ያህል የተወደደው ምናምን እንደምትሉ ተስፋ አደርጋለሁ። Huawei Mate 20 X 5G ከድሮ Mate 20 በብዙ ነገሮች ተሽሎ መጥቷል። ያው የመጀመሪያው 5G ራሱ መሆኑ በጣም ትልቅ ለውጥ ነው እና እስቲ ስለ ስልኩ ልንገራችሁ። Screen ኑ 7.2 ኢንች OLED display ነው ያለው። 8 GB RAM አለው። 128 GB storage አለው። 5000 milliamp hour ነው ባትሪው፣ በጣም ትልቅ ነው። ካሜራ ደግሞ ከኋላ ሶስት ካሜራ ነው ያለው። 40 megapixel main camera፣ 8 megapixel ደግሞ telephoto ነው። ይሄም zoom አድርገን ፎቶ ማንሳት እንድንችል ይረዳናል። ሶስተኛው ካሜራ ደግሞ 20 megapixel ultra wide ነው። ይሄም ቦርቀቅ ያለ ካሜራ ነው። ከፊት ለፊት ደግሞ 24 megapixel wide angle ካሜራ አለው ማለት ነው። በተጨማሪም Android version ኑ 9 ነው። ይህን ስልክ የምትፈልጉ ካላችሁ ያው እንደነገርኳችሁ መግዛት ትችላላችሁ። አሁን ላይ ለገበያ በቅቷል ማለት ነው። ስለ ስልኩም አሪፍ አሪፍ መረጃ ሊሰጧችሁ የሚችሉ link ኦች ከታች description box ላይ አስቀምጥላችኋለሁ። እዛ ላይም ገብታችሁ የተሻለ መረጃዎች ማግኘት ትችላላችሁ። ሁለተኛው ዜና ደግሞ 25 ሚሊዮን አንድሮይድ ስልኮች Agent Smith በተባለው malware ወይም ደግሞ ቫይረስ እየተጠቁ ናቸው ተብሏል። ይህም ቫይረስ ስያሜውን ያገኘው Matrix ከሚባለው ፊልም ላይ ከሚገኝ አንድ character ነው። ይህም ቫይረስ የሚሰሩት ቻይና ውስጥ የሚገኙ app developer ኦች ናቸው። ይህም ቫይረስ ወይም malware ለማሰራጨት የሚጠቀሙበት app Nine Apps የሚባለው ልክ እንደ Play Store app ኦችን download የምናደርግበት application ነው። እዛ ላይ ነው እነዚህን ነገሮች የሚያስቀምጡት። እነዚህን malware ኦች የሚሰሩት ሰዎች ምንድን ነው የሚያደርጉት? የተለያዩ የምናውቃቸው በጣም famous የሆኑትን app ኦች እነሱን የራሳቸውን ኮድ እዛ ውስጥ ይጨምሩባቸውና እዚህ Nine Apps የሚባለው application download የምናደርግበት application ነው ራሱ እና እንደ Play Store ነው የሚሰራው። እሱ ላይ ያስገቧቸዋል እነዚህን የምንፈልጋቸውን app ኦች፣ ለምሳሌ እነ WhatsApp ን፣ Opera፣ Mix Video Player ን Swift Kid ን የመሳሰሉት በጣም famous የሆኑ app ኦች ውስጥ በብዛት የሚገኙት እነዚህ ሰው ስለሚፈልጋቸው እዛ ውስጥ የራሳቸውን ኮድ ይጨምሩባቸውና እዚህ Nine Apps የተባለው app ላይ ያስገቡታል። እኛም እነዚህን app ኦች download ለማድረግ እዛ Nine App የተባለው እንትን ውስጥ ስንሄድ እነዚህን app ኦች download ካረግናቸው በኋላ ስንጭናቸው የተለያዩ pop up የሆኑ advertisement ኦች በቃ እስኪያሰለቸን ድረስ ይመጡብናል። እና እነዚህን advertisement ኦች ከእነዚህ app ኦች ላይ ማናያቸው ናቸው። ነገር ግን በተጨመረላቸው ኮድ መሰረት እነዚህ pop up የሚሆኑ ad ኦች ይመጣሉ። ደግሞ የሚገርመው ነገር ከዚህ advertisement ከሚገኘው ገቢ ለዚህ ለዋናው ለ original ኡ app አይደለም ገቢው የሚሄደው፣ ቀጥታ ለነዛ ይሄንን malware የሰሩት ወይም ቫይረሱን የሰሩት ቻይና ውስጥ የሚገኙት hacker ኦች ጋር ነው፣ እጅ ላይ ነው የሚደርሰው ብር ማለት ነው። ይህ Nine Apps የተባለው app በተለይ በኢሲያ አካባቢ በጣም famous የሆነ app ነው። እንዲሁም በተለያዩ አረብ ሀገራት ላይ በጣም ተጠቃሚ ያለ፣ ጥቃቱም ያለው እዛ አካባቢ ነው ተብሏል። ባንግላዴሽ እና ፓኪስታን እንዲሁም የተለያዩ አረብ ሀገራት ላይ በደንብ አለ ተብሏል። እና የኔም መልእክት የሚሆነው ይህን app ብዙ ሰዎች የምትጠቀሙት አላችሁ። እኔ በፊት አውቀው ነበረ። አብሶ ከቻይና ስልኮች ጋር አብሮ የሚመጣ app downloader ነው፣ Nine Apps ይባላል። እና እናንተ ስልክ ላይም ካለ የምትጠቀሙትም ሰዎች ካላችሁ አሁኑኑ ሪሙቭ ብታረጉት አሪፍ ነው እላችኋለሁ። የእኔ መልእክት ነው። ሶስተኛውና የመጨረሻው ዜና ደግሞ ለአፕል ተጠቃሚዎች ነው። ይሄም ምንድን ነው? በዚህ ወር በክፍያ የምናገኛቸው የነበሩ app ኦች በነጻ download እንድናደርጋቸው የተፈቀዱ ሶስት app ኦችን አስተዋውቃቸዋለሁ። ይህም ምንድን ነው? Paid app ኦች ናቸው። ነገር ግን ለዚች ወር ብቻ free የምናገኛቸው ማለት ነው። ከዚህ ወር በኋላ ብንሄድ እነዚህን app ኦች ከፍለን ነው የምናገኛቸው እና እነዚህንም ሶስት app ኦች አስተዋውቃቸዋለሁ። የመጀመሪያው app IQ Test Pro Edition ይባላል። ይህንም የ app ኡን link description box ላይ አስቀምጥላችኋል። ይሄም IQ ኣችንን test የምናደርግበት fun የሆኑ game ኦች ያሉበት application ነው። የምትፈልጉት ካላችሁ download ማድረግ ትችላላችሁ። ሁለተኛው ደግሞ Split Screen Multitasking Web ነው። ይሄም እንደምናውቀው አፕል ስልኮች ላይ ምንም አይነት multitasking አይሰራም። አሁን ላይ ግን ይህንን app በመጠቀም web browse ስናደርግ አራት ነገሮችን በአንድ ላይ browse ማድረግ እንድንችል፣ ከፈለግንም ሁለት አድርገን browse ማድረግ የምንችልበት app ነው። ይህንን app የምትፈልጉት ካላችሁ ከታች description box ላይ link ኡን አስቀምጥላችኋለሁ። ሶስተኛው ደግሞ Secret Clock የሚባል hide ፎቶ የሚያደርግ እንዲሁም ቪዲዮዎችን እንዲሁም GIF ፋይሎች ካሏችሁ hide የምታደርጉበት application ነው። ይህም application እንደነገርኳችሁ ከፍላችሁ የምታገኙት app ነው። July ላይ ግን በቃ እነዚህንም ሶስት app ኦች በርካሽ በነጻ ማለት ነው የምታገኙበት link ከታች description box ላይ አስቀምጥላችኋለሁ። Check አድርጓቸው። እንደሚመቻችሁ ተስፋ አደርጋለሁ። ዲያብሬል HD ቤተሰቦች፣ የዕለቱ አሪፍ አሪፍ የቴክኖሎጂ ወሬዎች ምላቸው ይህን ይመስላሉ። ሌሎችም ካሉ ይዤላችሁ ብቅ እላለሁ። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ሁላችሁም like አድርጉት። Subscribe ያላደረጋችሁ ካላችሁ subscribe አድርጉ። በሌላ በአሪፍ ቪዲዮ እስከምንገናኝ ይመቻችሁ፣ ፈታ በሉ። ቻው።
I'm the only one that can write my story. Anything at all that I wanna be. I got it all right in front of me. I'm the only one that can write my story, write my story. I'ma do it like this, do it like that, do it like this, then I'll do it like that. I'ma do it like this, do it like that, do it like this, then I'll do it like that. I'm gonna make it good. I'm gonna do it right. I'm the only one that can write my story. Anything at all that I wanna be. I got it all right in front of me. I'm the only one that can write my story, write my story. I'ma do it like this, do it like that, do it like this, then I'll do it like that. I'ma do it like this, do it like that, do it like this, then I'll do it like that. I'm gonna make it good. I'm gonna do it right.
Y'all see me flying, never drop down, drop down, smoking high, am I am not round, I'm not round, no denying what I got now, I got now, keep an eye out, keep it locked down, locked down, see me flying, never drop down, drop down, smoking high, am I am not round, I'm not round, no denying what I got.